ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው፣ ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መክፈል ለማይችሉና በእግራቸው ለሚሄዱ በዚያው ልክ በስፋት walkway እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ፣ በተጨማሪም በሺህ የሚቆጠሩ መዋለ ሕጻናት፣ አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ዋና ዓላማው መሰረት መጣል ያስፈልጋል የሚል እምነት ስላለ ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነፃ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል። በከተማችን ውብ ህንፃዎች ማየት፣ በሪል ስቴት የሚገነቡ በጣም ዘመናዊ ቪላዎች ማየት እየተለመደ መጥቷል። ለነሱ ስኬት በጣም በጣም ደስተኞች ነን። ነገር ግን ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሬ አካባቢ ከሄዳችሁ በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው approach በዝቅተኛ ገቢ ያሉ ሰዎችን የሚያቅፍ የብልጽግና ጉዞ እንዲሆን ለማስቻል